ወንድ ልጅ በተፈጥሮ ለአንቺ ፍቅር ሲኖረው፣ ትክክለኛ ስሜት ሲኖረው፣ አንቺ ጋር የመጣበት ፍላጎት ትክክለኛ ነው አይደለም የሚለውን የሚያሳይሽ በድርጊቶቹ ነው፣ በሚያደርጋቸው ነገሮች ነው። ምክንያቱም ደግሞ እነሱ በተፈጥሯቸው በሚያዩት ነገር ያምናሉ፣ በሚያዩት ነገር ይማረካሉ፣ በሚያዩት ነገር ይሳባሉ። የሚያዩት ነገር even እውነት እንደሆነ አምነው ይቀበላሉ። ስለዚህ ይሄ power ኣቸው ልክ እኛ የሰማነው ነገር ልባችን እንደሚያሞቀው፣ እንደምንቀበለው፣ እንደምናምነው፣ በፍቅር እንኳን እንደሚጥለን ራሳችንን እናውቀዋለን አይደለ? ያን ያህል ነው። ስለዚህ የአንቺ role መሆን ያለበት አንድ ወንድ ልጅ ከሚነግርሽ ውጪ የሚያደርጋቸው ወይም ለአንቺ የሚያሳይሽ ነገር የነገ ፍላጎቱን ወይም አንቺ ላይ ያለውን ስሜት፣ ፍላጎት፣ ለአንቺ የሚሰጠውን ዋጋ፣ ክብር በግልጽ ያሳያል። በቃ እሱ ህይወት ውስጥ ወይም እሱ ልብ ውስጥ ያለሽን ቦታና ስፍራ በግልጽ የምታይበትን ነገሮች ነው የሚያሳይሽ፣ ያለምንም ውሸት ቅልቅል ማለት ነው። ስለዚህ አንዳንዴ እሱ ላይ የምታያቸው ነገሮች እንዳያታልሉሽ፣ መጣ ብለው ሰፍ አድርገው ሊጠፉ ይችላሉ። በእነሱ እንዳትዘናጊ። የምታዩ ነገር ላይ ልክ ካልሆነ፣ ልክ የማይሆን ስሜት እየተሰማሽ ከሆነ ለነዛ ነገሮች በፍጹም ተስፋና ሰበብ አትስጪው። በተስፋና በሰበባችን ምክንያት እድሜያችን እንዲህ በፊት ለፊታችን አልፎ ሲሄድ ቆመን እንዳናየው፣ ምክንያቱም መልሰን አናገኘውም ጊዜያችንን፣ ወጣትነታችንም። የሚገባንን ነገር እንወቅ። ህይወትሽ ውስጥ ያለው ምቾት የሚነሳሽ፣ ፍቅርን የማያውቅ፣ ለጥቅም የቀረበሽ ወይም ምን አይነት ፍላጎት እንኳን እንዳለው በግልጽ የማታውቂ ወንድ ከሆነ አስወጪው። ምክንያቱም እሱ ካልወጣ ልብሽ ውስጥ የሚገባሽን ወንድ ማስገባታችን ቦታ የለም። ስለዚህ ያንን ቦታ እንዴት አድርገሽ ማስለቀቅ እንደምትችይ ማሰብ መጀመር አለብሽ። በዛሬ ቪዲዮአችን ላይ ላንቺ ነገን የሚሰጥ ወንድ ወይም ተስፋ ማድረግ የሌለብሽን ወንድ ምን ያደርጋል፣ ምን ያሳይሻል የሚለው በደንብ ይመልሳል። የተወሰኑ ደቂቃዎችን ከሰጠሽኝ በደንብ ተማምረንበት ትሄጃለሽ። ሰላም፣ እንዴት ናችሁ? ዮዲት ነኝ። እንኳን ደህና መጣችሁ ወደ ዮድ ሃውስ። ይህ ቻናል ስለ ወንድሞቻችን የምናውቅበት፣ ከነሱ ጋር የምንገባበትን ግንኙነት ቀላል የምናደርግበት ነው። Subscribe ካላረጋችሁ ባካችሁ ከታች subscribe የምትለዋን button ተጫኑ። አብራችሁ የደውል ምልክቷን። ከዛ በፊት ግን ለብዙ እህቶቻችን እንዲደርስ የቪዲዮን ሀሳብ like እናደርጋለን። አብራችሁን ቆዩ። አምስተኛው ድንበርሽን እያከበረ ያሳይሻል። ነገ ተስፋ ሲኖር የውሸት ተስፋ ለራስሽ እንዳትሰጪ የሚያደርግሽ ወንድ ልጅ በትልቁ ድንበርሽን እያከበረ ነው። ያ ማለት ማትወጂውን ነገር አያረግም። ምቾት የሚነሳሽን፣ ከፍቃድሽ ውጪ የሆነ ነገር አያረግም። የፍቅር ግንኙነታችሁን ወይም ፍቅራችሁን የሚንድ ነገር በፍጹም ሲያደርግ አታዩም። ይጠነቀቃል፣ ያከብርሻል፣ ይወድሻል። እዛ ፍቅራችሁ ላይ የምታቀርቢውን ነገሮች ላይ በጣም ጠንቃቃ ይሆናል፣ አመስጋኝ ይሆናል እንጂ የሰጠሽውን ፍቅር ሲገፋ አታዩ። እዚህ ያንን የፍቅር ግንኙነታችሁን ለማሳደግ ስትጥሪ ማፈራረስን አታይበትም። የእውነት ቦታ ሲሰጥሽ፣ ትክክለኛ ለአንቺ ያለውን ስሜት የሚያሳይሽ ወንድ ልጅ በዚህ ነው። ምክንያቱም የትኛውም ወንድ ድንበሩን እንድትጥስበት የሚፈልግ ወንድ የለም። እንድታከብረው ይፈልጋል። እንድታከብሪ ደግሞ የሚፈልገው ወይም እንደምታከብሪው እንድታሳዪው የሚፈልገው የራሱ የሆነ የምታውቂያቸው ነገሮች አሉ። እሱን የሚያስከፉ፣ የሚያሳዝኑ ወይም ልቡን የሚሰብሩ ነገሮችን እንድታደርግ አይፈልግም። ያንን ስታሳየው ያውቃል ማለት ነው። መልሶ ሊሰጥሽ ይፈልጋል። በቃ ምቾት የማይሰጥሽን፣ የነገርሽውን ነገር ልክ እንዳልሆነ ወይም የፍቅር ግንኙነታችሁን ሊያበላሽ እንደሚችል የነገርሽውን ነገሮች ላይ በጣም ጠንቃቃ ይሆናል። ይህ ማለት ያንቺ የሆኑ የራስሽ boundary ዎች አሉ የሚያውቃቸው፣ እነሱን ሲጥስ አታይም። በሱ ደግሞ የሚገርም ትክክለኛ በቃ ወንድ እንደሆነ ህይወትሽ ውስጥ ያለው ማረጋገጥ ማወቅ ትችያለሽ። Boundary ሽን set አድርጊ፣ አትፍሪ። አጠዋለው፣ ይሸሸኛል፣ እንደዚህ ካልኩት ይሄን አልፈልግም፣ ላገኘሽ እንኳ ሲልሽ አይመቸኝም ዛሬ እንደዚህ ነስቲ ካላገኘሽኝ ዛሬ ነገ አይንሽን እንዳላይ ምናምን የሚል ወንድ ህይወትሽ ውስጥ ካለ ነገ የሚባል ነገር እንደሌለ ማወቅ መቻል አለብሽ። አራተኛ፣ የወንድ ልጅን ፍላጎት ትክክለኛ ለአንቺ ያለውን ለማወቅ ወይም ለአንቺ የሰጠውን ቦታ ፍቅር ለማሳየት ቅድሚያ ይሰጥሻል። ቅድሚያ ሲሰጥሽ ካላየሽ፣ ካልተሰማሽና ካላወቅሽ እመኚኝ በድጋሚ ዝም ብለሽ ተስፋ እንዳታደርጊ። ቅድሚያ የሚሰጥሽ ይኸውልሽ፣ እኔ ብዙ ጊዜ እንዳትስቱ መንገድ፣ ቅድሚያ የሚሰጥሽ የተሰጠሽ ቦታ ስፍራ አለ። አሁን አንቺ የፍቅረኝነት ወይም የባለቤትነት ቦታ ነው ያለሽ፣ የጓደኝነት ቦታ አለ፣ የቤተሰብና የስራ ቅድሚያ የሚሰጥበት እነሱንም የራሱ የሆነ መንገድ አለው። ግን በእርግጠኝነት የምነግርሽ አንቺን አገኝሻለሁ እንገናኛለን ተባብላችሁ ተቀጣጥራችሁ ሰርዞ ወደ ጓደኞቹ አይሄድም። የሚያፈቅርሽ ወንድ ከአንቺ ጋር ከተቀጣጠረ ወይም ከአንቺ ጋር የሚያሳልፈው ቀን ካለ፣ የሁለታችሁ የሆነ ጉዳይ ካለ ሁሌም ቢሆን ቅድሚያ ይሰጥሻል። ግን ከሰኞ እስከ ሰኞ ከኔ ጋር ብቻ፣ ከኔ ውጪ አትውጣ፣ በእኔ control ዙሪያ ካልሆንክ ወይም እኔ የማቅበት እኔ የምፈልገው ቦታ ካልሽ እሱ የአንቺ ችግር ነው መሆን ያለበት፣ ጥሩ ያልሆነ ነገር ነው። ስለዚህ የሚሰጥሽ ቦታና ስፍራ ላይ ሁሌም ቅድሚያ የምትመጪ ከሆነ 24 ሰዓት አለ አይደል? በአንድ ቀን ውስጥ በ24 ሰዓት ውስጥ ለአንቺ መሰጠት ያለበት ቦታ አለ። ግዴታ የስራ ሁኔታ ሆኖ ካላገኘሽ፣ ካልደወለ ነው በቃ ስራውን እየሰራ እርስት አድርጎሽ ነገ ከመጣ አይወደኝም ለእኔ ቦታ የለውም። ሁሌም ቢሆን በጣም ስራ ላይ ከሆነ፣ በጣም ግዴታ መገኘት ያለበት የቤተሰብ ጉዳይ ካለ ደውሎ ሲያሳውቅሽ ቅድሚያ እንደተሰጠሽ ልታቂ ይገባል። ከአንቺ ጋር መገናኘት ካለበት ጓደኞቹ እንደዚህ አይነት ቦታ ብለው አስጨንቀውት ግን እኔ መጀመሪያ ሚስቴን ነው የማገኘው ብሎ መጥቶ ከአንቺ ጋር ግን ያን ነገር መሄድ ፈልጋለሁ ብሎ መጥቶ አንቺን አግኝቶ ቅድሚያ ሰጥቶሽ ሲጠይቅሽ ፍቃድ ስጪው እንዲሄድ push አርጊው። እዛ ሄዶ ስለ አንቺ ነው የሚያስበው፣ አንቺን ነው የሚናፍቀው። አታኩርፊ፣ አትጨቃጨቂ፣ አትነጫነጪ። Even በስልክ እንኳን ቢጠይቅሽ ነፃነት ስጪው፣ እንደ አሞራ እንዲበር አርጊው። ግን በመረሳት የሌለበት የኛ issue ቅድሚያ ይሰጥሻል። ቅድሚያ ሲሰጥሽ ወይም ቅድሚያ እየተሰጠሽ እንዳልሆነ ስታስቢ ወይም ሲሰማሽ፣ እንዲሰማሽ ካልሽ ማነሽ፣ ምንድነሽ፣ ምን አገባሽ የሚሉ ነገሮች የሚመጡ ከሆነ ተስፋ አታድርጊ። ቅድሚያ ካልተሰጠሽ መቼም ቢሆን የመጀመሪያ ፍቅሩ ባትሆኚ ሚስቱ ትሆኛለሽ ቅድሚያ ከተሰጠሽ። ይሄንን አትርሺ። ሶስተኛ፣ ወንድ ልጅ ዋጋሽን ያሳይሻል። ዋጋሽን ያሳይሻል ደግሞ በዱላ እንዳይመስላችሁ። ዋጋሽን ያውቃል። ዋጋሽንም ደግሞ ለመክፈል በደንብ ጥረት ሲያደርግ ታያለሽ። ዋጋሽ ካልገባው እመኚኝ ምንም አይነት ተስፋ አይኖርሽም። ዋጋሽ ሲገባው የግዴታ የሚያጣት ሴት እንደሆነች ይፈራል። ምክንያቱም ከወደድን ካፈቀርን ያፈቀርናቸውና የወደድናቸው ሰዎች ዋጋ ጣራ እንደሚነካ በደንብ ነው የምናውቀው። ስለዚህ ያንን በምን መንገድ ከፍዬ ለራሴ ላርገው የሚለው ሀሳብ ነው እንጂ የሚያስጨንቀው ያንን ስለማጣጣል፣ ያንን ስለመተው ወይም የዛን ዋጋ ምንም እንደሌለው እንዲሰማሽ አያረግሽም። ስለዚህ ዋጋሽን የሚያውቅ ወንድ celebrate ያረግሻል። Celebrate የሚያደርገው የምትወጂውን ቀን፣ የተወለድሽበትን ቀን ሊሆን ይችላል። Celebrate የሚያደርገው ከአንቺ ጋር ፍቅር የጀመረበትን ቀን ሊሆን ይችላል። Celebrate የሚያደርገው ሲያገኝሽ ደስተኛ በመሆን፣ በመሳቅ፣ በመጫወት፣ አላማው ህልሙን በመንገር አንቺን በማሳተፍ ነው ነገን ሊሰጥሽ እንደሚችል የሚነግርሽ። ስለዚህ ዋጋሽ ዋጋ እንዳለው፣ ዋጋሽ ጥግ ድረስ እንደሆነ በየቀኑ invest ያደርጋል። በቃ አንቺን ለማግኘት ይጥራል፣ ለአንቺ ትኩረት ይሰጣል። ሁለቱ ያነሳኋቸው ነገሮች ላይ በደንብ ነው የሚሰራው። ይሄንን ካላየሽ ወይም ዋጋዬን አሳንሷል፣ እንደፈለገ ነው የሚናገረኝ፣ እንደፈለገ ነው የሚያገኘኝ፣ እንደፈለገ ነው የሚተወኝ፣ የሚፈልገው ሌላ ነው የሚሉ ስሜቶች፣ በቃ ዋጋሽን እየሰጠሽ እንደሆነ፣ አንቺ ብቻ invest እያደረግሽ እንደሆነ፣ ፍቅር ፍቅር የሚለውን ነገር ምን ትሰሪያለሽ ነው። ስለዚህ ይሄንን ካላሳየሽ፣ ዋጋሽን ካላሳየሽ፣ ውድ እንደሆንሽ ካላሳየሽ፣ እመኚኝ የልብሽን ቦታ አስለቅቂ፣ አስወጪው። ሁለተኛ፣ ስርዓት የሌለው ወይም በቂ ያልሆነ ትኩረት ካላየሽ ተስፋ ማድረግ ማቆም መቻል አለብሽ። እመኚኝ ትኩረት ይሰጥሻሉ። አብዛኛው በጣም ትኩረት ይሰጥሻል። ምክንያቱም ትኩረት ካልሰጠ የሚፈልገውን ነገር ስለማያገኝ ያንንም በደንብ ነው ጠንቅቆ የሚያውቀው። ግን ልታስተውዪ የሚገባው ትኩረት የሚሰጠው ምን ላይ ነው የሚለው ላይ ነው። ትኩረት እየሰጠ ያለው ከአንቺ የሚያገኘው ነገር ላይ ነው፣ ወደ አንቺ የመጣበት ጉዳይ ላይ ነው የሚለው ጥያቄ ነው መመለስ ያለበት። ጊዜ ሰጠሽ ማለት ወይም ላገኝሽ አለ ማለት ትኩረት ሰጥቶሻል ማለት አይደለም። ትኩረት ሰጥቶሻል ማለት ስለ አንቺ ለማወቅ ጥረት ያደርጋል ማለት ነው። ትኩረት ሰጥቶሻል ማለት ስለ አንቺ ያወቀውን ነገር በተግባር ያሳይሻል ማለት ነው። ትኩረት ሰጥቶሻል ማለት ዋጋ ለምትሰጫቸው፣ ትኩረት ለምትሰጫቸው ነገሮች ትኩረትም ዋጋም ሰጥቶ ያሳይሻል ማለት ነው። ትኩረት የሚሰጡት የእውነት ተስፋ የሌላቸው ወንዶች ፍቅር ላይ ሴክስ ላይ ወይ shape ሽ ላይ ወይ ቁመትሽ ላይ፣ ሁሌም ያወራው ስለሱ ነው፣ ሁሌ የሚስበው እንደዚ አይነት ነገር እንደሆነ ነው የሚነግርሽ።
ሲያወራሽ even ስልክ ላይ ስለዛ ነገር ብቻ፣ ምናልባት ሴክስ ስለፈለገ በጣም ደጋግሞ ስለ ሴክስ ያወራልሻል። ዛሬ አገኘሽ፣ ነገ አገኘሽ፣ ተነገ ወዲያ፣ አንድ ሳምንት፣ ከዛ ከወር በኋላ ማውራት ይጀምራል። ካፈቀረሽ ወንድ ልጅ ትክክለኛ የሚያሳይሽ ትኩረት የሚሰጠው አንቺ ማወቅ ላይ ነው። ከአንቺ ጋር መተዋወቅ፣ ከአንቺ ጋር መላመድ፣ ከአንቺ ጋር የፍቅር ግንኙነትን build ማድረግ ላይ ነው ትኩረት የሚሰጠው። ስለዚህ ትኩረት የሚያሳይሽ ትኩረትን በደንብ focus አድርጊ። የትኛው ነው የምትፈልጊው አይነት ነው ወይስ ምቾት የሚነሳሽ ነው፣ የሚቆረቆርሽ ነው፣ መስማትም ማየትም ማወቅም የማትፈልጊው አይነት ትኩረት ነው የሚለውን መልሽ። የማትፈልጊው ከሆነ እንዳልኩሽ ቦታ መልቀቅ አለበት። ቦታሽ ለሚገቡሽ ሰዎች ቦታ ሊለቅ ይገባልብሽ። አንደኛ፣ ጊዜውን ከማይሰጥሽ ወንድ ጋር በፍጹም ተስፋ አለኝ ብለሽ እንዳታስቢ። ወንድ ልጅ ሲያፈቅር በመጀመሪያ የሚሰጠው ለሴት ልጅ ጊዜውን ነው። እሷን ለማሳመን፣ እሷን ህይወት ውስጥ እንድትቀበለው፣ እንድታፈቅረው በትልቁ ነው ጊዜውን invest የሚያደርገው። እዚህ ኢንቨስትመንቱ ላይ ሰፋ ያለ ጊዜ ካላየሽ በፍጹም ነው ምልሽ ነገ ይወደኛል፣ ነገ ጥሩ ጊዜ ይሰጠኛል የሚል ተስፋ ለራስሽ አትስጪ። አብዛኛዎቻችን ለምሳሌ ላግኝህ ብለሽው ቀን ማያገኝሽ ማታ ሊያገኝሽ ይፈልጋል። ማታ ገና በደንብ ሳይመሽ ላግኝሽ ስትይው አያገኝሽም። ሌሊት ከ5 ሰዓት ጀምሮ ኦንላይን ላይ chat ካላደረግን፣ እንደዚህ አይነት ፎቶ ላኪልኝ፣ እንደዚህ አይነት ወሬ እናወራ እያለ ያደርቅሻል። ይሄ በትክክል አንድ ወንድ ልጅ ላይ ካየሽው ለአንቺ ያለውን ትክክለኛ ስሜት ምን አይነት ነው የሚለውን ያሳይሻል። ጊዜውን እየሰጠ ካላሳየሽ አፍቅሮኛል ብለሽ አምነሽ እንዳትቀበይ በፍጹም። አንድ ወንድ ልጅ የሚሰጥሽን ጊዜ ብቻ አይደለም፣ በሚሰጥሽ ጊዜ የራሱን ፍላጎት ብቻ ነው የሚያራምደው ወይስ ስለኔ ስሜት ይጨነቃል? እኔ ምን ያስፈልጋታል ወይም እንዴት ነው እኔን ማናገር ያለበት፣ በምን ሰዓትና በምን አይነት ሁኔታ የሚለው እያንዳንዱ ለአንቺ ወደፊት የሚሰጥሽን ቦታ ሁላ ያሳይሻል። ይሄ በጣም ተራና ቀላል ነገር ነው። ስላዋራሽ ብትመሰጪ ከሆነ፣ የሆነ ቀን አግኝቶሽ የሆነ ጥሩ ቦታ አዝናንቶሽ ብቻ ስለተለያያችሁ ትክክለኛ ማንነቱን አይቻለሁ ብለሽ ከደመደምሽ እንደዚህ አይነት ስህተት አትስሪ። ቀጣይነት ያለው ጊዜ፣ ቀጣይነት ያለው ስርዓት፣ ቀጣይነት ያለው ትክክለኛ ፍላጎት እስክታረጋግጪ፣ ስሜትሽ አሁን ልክ ነው፣ መንገዳገድ ሳይኖርበት እርግጠኛ ሲሆን የዛኔ እመኚ ነገ ተስፋ አለኝ ብለሽ። ከዛ ውጭ ግን ንቅንቅ እንዳትይ። ሀሳቤን ከወደዳችሁት፣ ከተስማማችሁበት በ like አሳውቁኝ። ለሌሎች ይጠቅማል ብላችሁ ካመናችሁ share ማድረግ ይፈቀዳል። እኔ በሌላ ቪዲዮ በሌላ ሀሳብ ተመልሼ እስክመጣ ቻው፣ ሰላም ሁኑልኝ።